በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመንገድህ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። ኦሪት ዘጸአት ምዕራፍ 23 ቁጥር 20። ይህ የመክሊት ዘተዋሕዶ ድምፅ ነው። በመክሊት ዘተዋሕዶ እንማማር። Share እና subscribe ያድርጉ። ፈጣኑ ገብርኤል። ልዑል እግዚአብሔር ከፈጠራቸው ከ22ቱ ስነ ፍጥረት መካከል መላእክት ዋናውን ስፍራ ይይዛሉ። መላእክት ረቂቃን፣ ኃያላን፣ መንፈሳውያን ስለሆኑ በሥጋዊ ዓይን አይታዩም። ጥንተ ተፈጥሮ በመጀመሪያው ዕለት በዕለተ እሑድ 100 ነገድ ሆነው የተፈጠሩት መላእክት እጅግ ብዙ ከመሆናቸው የተነሳ ቁጥራቸውን፣ ብዛታቸውን ከእግዚአብሔር በቀር የሚያውቅ የለም። ወንጌላዊ ዮሐንስ በራእዩ ስለ ብዛታቸው ሲገልጽ አየሁም፣ በዙፋኑም በእንስሶቹም በሊቃናቱም ዙሪያ የብዙ መላእክትን ድምፅ ሰማሁ፣ ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር ብሏል። የዮሐንስ ራእይ ምዕራፍ 5 ቁጥር 11። 100 ነገድ ሆነው ከተፈጠሩት መላእክት መካከል አንዱ ነገድ በዲያብሎስ ተንኮል ተሳስቶ ከእግዚአብሔር አንድነት ተለየ። እርኩሳን መላእክት የሚባሉት እኒህ ናቸው። የተቀሩት 99ኙ ነገድ ቅዱሳን መላእክት የእግዚአብሔርን ፈቃድ የሚፈጽሙ፣ የሰው ዘር መዳን እጅግ የሚያስደስታቸው ስለሆነ ሰውን ለዘላለማዊ ሕይወት እንዲያገኙ የሚራዱ፣ የዲያብሎስን ሰራዊት የሚያሳድዱ ናቸው። መድኃኒታችን በወንጌል ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል እላችኋለሁ። እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ብሏል። ሉቃስ ወንጌል ምዕራፍ 15 ቁጥር 3። ቁጥር የሌላቸው ቅዱሳን ብርሃናውያን ኃያላን መላእክት በሦስቱ ሰማያት በኢዮር፣ በራማ፣ በኤረር ይኖራሉ። 99ኙ ነገደ መላእክት ሰባት አለቆች አሏቸው። ከነዚህ ከሰባቱ ሊቃነ መላእክት አንዱ ታላቁ መልአክ ቅዱስ ገብርኤል ነው። ገብርኤል ማለት የእግዚአብሔርን ልጅ የሚመስል ጌታና አገልጋይ ማለት ነው። ቅዱስ ገብርኤል ከበጎ ተልእኮ አንጻር ገጹ ብሩህ፣ ደስ የሚል፣ በፊቱ የደስታ ምልክት የሚታይበት፣ በእግዚአብሔር ዘንድ ፍጹም ክብር መወደድና ባለሟልነት የተሰጠው ባለምስራች፣ ሊያድነን ወደኛ የመጣ፣ የጌታን ልደት ለእመቤታችን ቅድስት ድንግል ማርያም የነገራት የዓለም መድህን ኢየሱስ ክርስቶስ በተወለደበት ዕለት በቤተልሔም ለነበሩ እረኞች ደስታና የምስራችን የገለጸ ሲሆን በርእየተ ገጹ መልኩና አቋሙ ከጥሩ ሐር የተሠራ የበፍታ ልብስ ለብሶ የአፌዝ ወርቅ ዝናር በወገቡ ታጥቆ የሚታይ፣ አካሉ እንደ ብርሌ ጠራ፣ ፊቱ እንደ መብረቅ የሚያበራ፣ ዓይኖቹ እንደሚንበለበል ፋና፣ ክንዶቹና እግሮቹ እንደ ጋለ ነሐስ የሚንቦጎቦጉ፣ የቃሉ ድምፅ እንደ ብዙ ሕዝብ ድምፅ የሚያስገመግም፣ ቅርጹና ቁመናው የሰው ልጅ የሚመስል የምሕረት መልአክ ነው።
ከሕፃናት ጋር እንደ ሕፃናት፣ ከንጹሐን ጋር ንጹሕ ሆኖ ሰዎችን ይጠብቃል። ስለ ሰዎች ሰላምና ድህነት ይጸልያል፣ ያማልዳል። ሊቀ መላእክት ቅዱስ ገብርኤል በጥንተ ፍጥረት መላእክት ፈጣሪያቸውን ተመራምረው እንዲያገኙ የተሰጠውን ፈተና በማለፍ ፈጣሪያችንን እስከምናገኘው በያለንበት ጸንተን እንቁም በማለት ቅዱሳን መላእክትን ከጥርጥርና ሽብር ያረጋጋ፣ በእምነት እንዲጸኑ ያደረገ መልአክ ነው። ለአምልኮተ እግዚአብሔር ቀናና ኃያል፣ ለምሕረትና ለይቅርታ ፈጣን ነው። በእግዚአብሔር ዙፋን ፊት እየሰገደ ለሰው ልጆች ሁሉ ደህንነትን፣ ይቅርታን፣ ምሕረትንና በረከትን ያሰጣል። ከፈጣሪ የሚገኘውን መልካም የምስራች ሁሉ ወደ ሰው ልጆች ፈጥኖ ያደርሳል። በችግር በጭንቅና የፈተና ጊዜ ሁሉ ደርሶ ይታደጋል። የቅዱሳን መላእክት አገልግሎትና ተልእኮ፣ አማላጅነትና ተራዳይነት በብሉያትና በሐዲሳት በሊቃውንት መጻሕፍትና በየድርሳናቱ በሰፊው ተገልጿል። ቅዱስ ገብርኤል በብሉይ ኪዳን በቅድስና ሕይወት ለተጋውና በገዢዎች ዘንድ የእግዚአብሔር ቅዱስ መንፈስ ያደረበት ተብሎ ለተመሰገነው ለነቢዩ ዳንኤል ማስተዋልና ጥበብን የሰጠ መልአክ ነበር። ለዚህ ነቢይ እግዚአብሔር አምላክ የሰው ልጆችን ከሰይጣንና ከሞት ባርነት ነፃ ሊያወጣቸው ሰው እንደሚሆንና ሰማይና ምድርን አሳልፎ በቅዱሳን ላይ ነግሶ እንደሚኖር በምሳሌ ገልጾ ያስተማረው መልአክ ነው። አሁንም ነቢዩ ዳዊት አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ብፁዕ ነው። በለቅሶ ሸለቆ በወሰንካቸው ስፍራ የሕግ መምህር በረከትን ይሰጣልና እንዳለው በቅድስና ሕይወት በመጽናታቸው ምክንያት ቅዱስ ገብርኤል መምህር የሆናቸው ቅዱሳን ብዙዎች ናቸው። የእኛ እውቀት በሰማያት ከትመው ካሉት ቅዱሳን መላእክት እውቀት ጋር ሲነጻጸር እኛን እንደ ሕፃናት ያደርገናል። እኛ የእነርሱን እውቀት ገንዘባችን የምናደርገው በትንሣኤ ነው። ስለዚህም ቅዱስ ጳውሎስ ዛሬ በመስታወት በድንግዝግዝ እንደምናይ ነን፣ ያን ጊዜ ግን ፊት ለፊት እናያለን። አሁን በከፊል ኋላ ግን እንደተገለጠልኝ መጠን ሁሉን አውቃለሁ ብሎ አስተማረን። ስለዚህም እውቀታችን የተሟላ እንዲሆንና ሰይጣንን ለመቃወም እንድንበቃ የቅዱሳን መላእክት የእውቀት ድጋፍ በእጅጉ ያስፈልገናል። ምክንያቱም ከእኛ ይልቅ ሳጥናኤልን የሚያውቁት እነርሱ ናቸውና። እንዲህም ስለሆነ ጌታችን በእውቀታቸው እኛን እንዲረዱን ለእያንዳንዳችን ጠባቂ መላእክት ሰጠን። ቅዱስ ገብርኤል ቅዱሳን የሆኑ ዘንድ ለተጠሩት መንፈሳዊ እውቀቱን የሚያካፍላቸው መልአክ ብቻም አይደለም። ለእግዚአብሔር በመገዛታቸው ምክንያት ከአላውያን ገዢዎች ከሚደርስባቸው መከራም የሚታደጋቸው መልአክም ነው። የፋርስ ንጉሥ የነበረው ናቡከደነጾር እግዚአብሔር አምላክ ምድሪቱን ሁሉ ሲያስገዛለት በትዕቢት ተሞልቶ በኃይል ያደርጋለሁ፣ በማስተዋል ጥበቤም የአሕዛብን ድንበሮች አርቃለሁ፣ ሀብታቸውንም እዘርፋለሁ፣ የሚቀመጡባቸውንም ከተሞች አናውጣለሁ፣ በእጄም ዓለሙን ሁሉ እንደ ወፍ ቤት እሰበስባለሁ፣ እንደ ተተወ እንቁላልም እወስዳችኋለሁ፣ ከኔ የሚያመልጥ የለም የሚቃወመኝም የለም ብሎ በመታበይ የወርቅ ጣዖትን አሰርቶ ዱራ ዱራን በሚባል ስፍራ ላይ አቆመው። በግዛቱ በልዩ ልዩ የስልጣን እርከን ላይ ያሉትን ሹማምንቱንና ገዢዎቹን ሰበሰባቸው። የመለከትና የእምቢልታ የመሰንቆና የክራር የበገናና የዋሽንት የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ወድቃችሁ ንጉሥ ናቡከደነጾር ላቆመው ምስል ስገዱ። ወድቆም ለማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣል ብሎ አዋጅ አስነገረ። ይህን አዋጅ የሰሙ የንጉሥ ሹማምንት ሁሉ የመለከቱና የእምቢልታው እንዲሁም የዘፈን ድምፅ በተሰማ ጊዜ ተደፍተው ለወርቁ ምስል ሰገዱ። በባቢሎን አውራጃዎች ላይ የተሾሙ አዛሪያ፣ አናንያና ሚሳኤል። እነዚህ ግን ንጉሥ ላቆመው ምስል አልሰገዱም። ነገረ ሰሪዎችም ይህንን ወሬ ለንጉሡ ነገሩት። ንጉሡም እጅግ ተቆጥቶ ወደ እርሱ አስጠራቸው። እርሱ ላቆመው ለወርቅ ምስል ያልሰገዱ እንደሆነ እጅና እግራቸውን ታስረው ወደ እቶነ እሳቱ እንደሚጣሉ አስጠነቀቃቸው። ሰለስቱ ደቂቅ ግን ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አንፈልግም። ንጉሥ ሆይ እኛ የምናመልከው አምላክ በሰማይ አለ፣ ከሚነደውም ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ ይህም ባይሆን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ ብለው መለሱለት። የንጉሥ ናቡከደነጾር ቁጣ ከፊት ይልቅ እጅግ ነደደ። እሳቱንም 7 እጥፍ እንዲያቀጣጥሉና እነዚህን ሦስት ብላቴኖች እጅና እግራቸውን አስረው ከነማዕረግ ልብሳቸው ከእቶን ውስጥ እንዲጨምሯቸው ትእዛዝን አስተላለፈ። ትእዛዙ አስቸኳይ ነበርና እነርሱን ወደ እሳቱ የጣሏቸውም ኃያላን በእሳቱ ወላፈን ተገርፈው ሞቱ። እንዲህ ሲሆን ሳለ ግን ሰለስቱ ደቂቅ ወደ አምላካቸው በፍጹም ልባችን እናምንሃለን፣ እንፈራሃለን፣ አታሳፍረን እንጂ ገጸ ረድኤትንም እንፈልጋለን እያሉ ይጸልዩ ነበር። እግዚአብሔር አምላክ ጸሎታቸውን ተቀበለ። መልአኩ ቅዱስ ገብርኤልንም ከመጣባቸው መከራ ይታደጋቸው ዘንድ ላከው። ቅዱስ ገብርኤልም እስራታቸውን ፈታ፣ እሳቱን እንደ ውሃ ቀዘቀዘው። ሰለስቱ ደቂቅም መልአኩን ልኮ ከዚህ እቶን እሳት ያዳናቸውን አምላክ የአባቶቻችን አምላክ እግዚአብሔር ይክበር ይመስገን፣ የተመሰገነና የከበረ ነውና በማለት አመሰገኑት። ንጉሥ ናቡከደነጾርም ሰለስቱ ደቂቅ እሳቱ አንዳች ጉዳት ሳያደርስባቸው በእሳት ውስጥ ሲመላለሱ ከእነርሱ ጋር የሰው መልክ ያለው ነገር ተመለከተ። መንፈስ ቅዱስ ሊቀ ካህናቱን ቀያፋን ፊቱን ጸፍቶ አፉን ከፍቶ ሕዝቡ ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻለን አታስቡምን ብሎ እንዳናገረው እንዲሁ ናቡከደነጾርም እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎችን በዚያ ያለው ምንም የነካቸው የለም። የአራተኛው መልክ የእግዚአብሔርን ልጅ ይመስላል ብሎ እንዲናገር አደረገው። ናቡከደነጾርም ወደ እሳቱ እቶን በመቅረብ እነዚህ ብላቴኖችን እናንተ የልዑል አምላክ ባሮች ሲድራቅና ሚሳቅ አብደናጎም ኑ ውጡ ብሎ ተናገራቸው። እነርሱም ከእሳቱ ወጡ። ሹማምንቱና መኳንንቱ፣ አማካሪዎችና የአገር ገዢዎች ሁሉ እሳቱ በእነዚህ ብላቴኖች ላይ አንዳች አቅም እንዳልነበረው፣ ከጠጉራቸው ቅንጣት አንዱን እንኳን እንዳላቃጠለው፣ ሰናፊናቸውም እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው ተመለከቱ። ንጉሥ ናቡከደነጾርም መልአኩን ልኮ ያዳናቸውን የእነዚህን ቅዱሳንን አምላክ አመሰገነ። በእነርሱ አምላክ ላይም የስድብ ቃልን የሚናገር ሰው እንደሚገደልና ቤቱም የጉድፍ መጣያ እንዲሆን አዋጅ አስነገረ። አዛርያ፣ አናንያ፣ ሚሳኤልም በንጉሡና በሹማምንቱ ዘንድ ሞገስ አገኙ፣ በክብርም ከፍ ከፍ አሉ። ስለዚህም ቤተ ክርስቲያን መንጎቿ የእምነትን ፍሬ ከነዚህ ብላቴኖች ተምረው እግዚአብሔርን በማምለክ እንዲጸኑና የመልአኩን የቅዱስ ገብርኤልን ተራዳይነት እንዲረዱ በታኅሳስና ሐምሌ 19 እንዲሁም በየወሩ በ19 ቀን ይህን ዕለት ትዘክራለች፣ በታላቅ ድምቀትም ታከብረዋለች። እንደ ቤተ ክርስቲያን አስተምህሮ እምነት በድርጊት ሊታይ የሚገባው ክርስቲያናዊ ተግባር ነው። በክርስቶስ ኢየሱስ አምናለሁ የሚል ካመነበት ጊዜ አንስቶ ክርስቶስን መስሎ ለመኖር ሊተጋና መስሎ ሊመላለስ ይገባዋል። በሰለስቱ ደቂቅ የታየው እምነት በአንድ ጀንበር የተገነባ እምነት ሳይሆን ከልጅነታቸው ጀምሮ በአንድ እግዚአብሔር ታምነው በቅድስና ሕይወት በመመላለስ የመጣ እምነት ነው። የመልአኩ የቅዱስ ገብርኤል ምልጃና ጸሎት ይጠብቀን።